በዛሬው ስምምነት ላይ የዳንጎቴ ግሩፕ መስራችና ዋና ስራ አስፈጻሚ አሊኮ ዳንጎቴም ተገኝተው ነበር።
ከስምምነቱ በኋላ ማብራሪያ ሰጥተዋል። ኢትዮጵያ ከዓለም ግንባር ቀደም የአፈር ማዳበሪያ አምራቾች መካከል አንዷ የሚያደርጋትን ስምምነት መሆኑን አንስተዋል።
The nature of the investment here is to produce urea.
ይህ የአፈር ማዳበሪያ ፕሮጀክት በዓመት 3 ሚሊዮን ሜትሪክ ቶን ማዳበሪያ የማምረት አቅም ያለው፣ ትልቅ ለውጥ ማምጣት የሚችልም ነው። 3 ሚሊዮን ሜትሪክ ቶን በናይጄሪያ ከሚመረተው ጋር ተመሳሳይ ሲሆን ይህም በዓለም ደረጃ ሁለተኛው የምርት አቅም ነው። ይህ ቀላል አይደለም። ከምንም ተነስቶ ወደዚህ ደረጃ መድረስ። በቀጣይ 3 ዓመታት ውስጥም እናጠናቅቀዋለን።
So it is not easy moving from zero to, so we will deliver it within 3 years.
የማዳበሪያ ፋብሪካው ኢትዮጵያ እየተጓዘችበት ላለው የብልጽግና ጉዞ ስኬታማነት የግብርናውን ዘርፍ በአግባቡ በመደጎም ከፍተኛ ሚና እንደሚያበረክትም አንስተዋል።
በተለይም ለሀገራቸው የሚያስፈልገውን ወቅቱን የዋጀ ተግባር እያከናወኑ የሚገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለራዕይ መሪ መሆናቸውን በግብርናው ዘርፍ በታየው ለውጥ ማረጋገጥ ይቻላል ብለዋል።
Ethiopia is a very good destination. Number one, Ethiopia has the raw material.
ኢትዮጵያ ምርጥ የኢንቨስትመንት መዳረሻ ነች። ጥሬ ግብዓቶችን ማግኘት እዚህ ይቻላል። ለማዳበሪያ ፋብሪካ ግንባታ የሚሆነው የተፈጥሮ ጋዝም እዚህ አለ። ያ ነው ውጤታማ የሆነ የማዳበሪያ አቅርቦት እንዲኖር የሚያስችልህ። ባለራዕይ የሆኑት ክቡር ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የግብርና ዘርፍ በስፋት ለመለወጥና ለማሳደግ እየወሰዱት ያለው ቁርጠኝነት በብዙ የሚደነቅ፣ ኢትዮጵያ ለያዘችው የብልጽግና ጉዞ እንደምትደርስ ያሳያል።
And make sure that he brings prosperity to Ethiopia.
ኢትዮጵያ የራሷን ፍላጎት ከመሸፈን ተሻግራ ለሌሎች ሀገራት ላኪ እንደምትሆንም የዳንጎቴ ግሩፕ መስራችና ዋና ስራ አስፈጻሚ አሊኮ ዳንጎቴ በማብራሪያቸው አስረድተዋል። ሰለሞን በየነ ነው የዘገበው።